በዛሬው በኢትዮጵያ Next Top Model ፕሮግራማችን የመጀመሪያ casting ኣችንን ለማድረግ በሞዛይክ ሆቴል ከዳኞቻችን እና ከተወዳዳሪዎቻችን ጋር ተገኝተናል። ኢትዮጵያ Next Top Model በናሁ ቲቪ ብቻ።
ጤና ይስጥልኝ። እንኳን ወደ ኢትዮጵያ Next Top Model በሰላም መጣችሁ። አሁን የምንሰጣችሁ orientation ለእኛ የምታደርጉልንን ነገር ብቻ ነው። ዛሬ I think 30 ተወዳዳሪዎች አላችሁ። 33 almost በግማሽ ነው የምንጥለው። እንደ final ቁጠሩት። ስለዚህ ሁላችሁም ጥንቃቄ አድርጉ። ራሳችሁን ስትገልጹ የትምህርት ደረጃችሁን፣ ስማችሁን፣ ሞዴል እከሊት ማን ነች፣ ምንድን ነች፣ ከየት ነው የመጣችሁ፣ የመጣችሁበትን ክልል ማስተዋወቅ ራሱን የቻለ ትልቅ እንደ final መቆጠር ያለበት ዙር ነው ይሄኛው ዙር። ስለዚህ ጊዜያችሁን እንዳታጠፉ፣ እንዳትቀልዱ፣ ይችኛዋን አጋጣሚ በደንብ ተጠቀሙባት። ተመልሳ ስለማትመጣ ማለት ነው። ዛሬ ከግማሽ ተወዳዳሪዎች ጋር እንሰነባበታለን።
እንግዲህ ካሌብም የማታውቁት አርቲስት፣ ዘፋኝ፣ ሞዴል የነበረ ነው። ሄኒ አፍሮ ደግሞ makeup artist international፣ እዚህም ውጪም local ም የሚሰራ makeup artist ነው። አብረውን በኢትዮጵያ Next Top Model ከመጀመሪያው እስከ መጨረሻው ካሉን ዳኞች ውስጥ የማይቀያየሩትና ኢትዮጵያ Next Top Model እስከጀመረ እስካሁን ድረስ ያሉት ዳኞች እነሱ ናቸው። ወደፊትም እነሱ ነው የሚሆኑት። ስለዚህ የእኔ ብቻ ውሳኔ አይደለም፣ ከኔ ይልቅ የዳኞቹ ውሳኔ ያመዝናል። ከኔ ይልቅ እናንተ ሰዓት አክብራችሁ ነው ወይ የመጣችሁት፣ disciplined wise ናችሁ ወይ፣ የተባላችሁትን አድርጋችኋል ወይ የሚባለው ነገር ነው point ኣችሁን የሚያነሳው። እኔ አልፋችኋል፣ ወድቃችኋል ስላልኳችሁ ብቻ አይደለም። እነዚህ ትንሽ ነገሮች ተደማምረው ነው ኢትዮጵያ Next Top Model ወደሚቀጥለው step የሚያልፈው። ስለዚህ ከዚህ በፊትም ብዙ ተናግሬያለሁ፣ አሁንም ደግሜ እናገራለሁ። ይሄን እድል ያላገኙ ብዙ ሰዎች አሉ። እዚህ የመጣነው ልንሰራ፣ ልንለወጥ፣ እድል ላልተሰጣቸው እድል ልንሰጥ ነውና እባካችሁ ተከባብረን ነው መስራት ያለብን። አድርጎ የተባላችሁት እናንተ ስለሚጠቅማችሁ ነው፣ እንዲጠቅማችሁ ወይ ደግሞ ይጠቅማችኋል ብለን ስለምናስብ ነው እንጂ personal ምንም እኛ ከእናንተ ጋር ችግር የለውም፣ የሚያጣላንም ነገር አይኖርም። ስለዚህ የምትችሉትን ያህል ስሩ። ይሄ ነው ኃይሌ፣ ይሄ ነው limit ኤ እስከሚባለው ነገር ስሩ። እኛ ደግሞ እኔን ጨምሮ ካሜራ crew ዎቼን ዳኞቹን ጨምሮ አዎ እች ልጅ ሰርታ ብታልፍ ጥሩ ነው፣ ለነገ ደግሞ more እያስተካከለች ትሄዳለች የምትለውን ተወዳዳሪ ወደሚቀጥለው ዙር እንድታልፍ እናረጋታለን ማለት ነው። በዚህም እንቀጥላለን። ሌላ የምጨምሩት?
ሌላው ምንድነው የምንጨምረው ነገር ትኩረት እንድታደርጉበት የምንፈልጋቸው ነገሮች አሉ። የ facial expression፣ eye contact ኣችሁን፣ just walk, specially walk እና ያላችሁ በእኛ መድረክ አያያዝ የምንለው ነገር አለ። ከ confidence ጋር ቆንጆ confidence ይዛችሁ ግቡ። Eye contact ኣችሁ ነጥብ አለው። በጣም ትንሽ ነገር መስላ ልትታያችሁ ትችላለች፣ ግን እንዴት ነው just አንድ ሞዴል eye contact ቷ፣ expression፣ የ facial just walk እነዚህ ላይ ትኩረት አድርጉና የራሳችሁን personal confidence አይለያችሁ። እኛ እናስፈራም አይደል? እንተዋወቃለን በእርግጠኝነት። ስለዚህ አናስፈራም። ውሳኔ ነው ግን የምንሰጠው። ያ ውሳኔ እንዳያስቀይማችሁ። ምክንያቱም ሁለት ተወዳዳሪ ቢኖር ከሁለት አንዱ መውደቁ አይቀርም። ሁለቱም አሸናፊ ሊሆኑ ይችላሉ። ግን ውጤት እስከሆነ ድረስ የግድ ነው እና በግማሽ እንሰነባበታለን። መልካም እድል ብያለሁ። ሌላ ተጨማሪ ነገር ካላችሁ?
ስለዚህ መልካም እድል። በደንብ በደንብ ያላችሁን ኃይል፣ ያላችሁን ብቃት፣ ያላችሁን passion አውጥታችሁ stage ኡ የእናንተ ነው፣ ተጠቀሙበት። ነገ አላረኩ ምን ነው ባረኩት የሚባል ነገር እንዳይኖር ስለምፈልግ ነው። እሺ፣ so good luck።
Yeah፣ መልካም እድል። Thank you, bye bye።
እሺ፣ ስሜ ጽብ ድንቅ ይባላል። የመጣሁት ከአዲስ አበባ ነው። ያው እዚህ የመጣሁት ያው modeling ለመወዳደር ነው። በ modeling ኡ ትልቅ ደረጃ እንደምደርስ ተስፋ አደርጋለሁ። ለሀገሬም ትልቅ ነገር አደርግላታለሁ ብዬ እጠብቃለሁ። አመሰግናለሁ።
እጹብ ድንቅ በዚህ ውድድር ራሷን እስከ ምን ደረጃ ነው መሄድ የምትችለው የምትፈልገው፣ ወይ ደግሞ እስከዚህ ሄዳለሁ ብላ ታስባለች ወይስ አይ ራሴ ሆኜ top model ሆኜ የማሸንፈው ብላ ነው የምታስበው?
ያው ከእግዚአብሔር ጋር አሸንፋለሁ፣ ግን እዚህ ላይ ብቻ አይደለም፣ ትልልቅ ሞዴሎችን የሚደርሱበት ደረጃ ላይ international model ለመሆን አቅጄም ነው የመጣሁት።
ቤት ይደግፏታል እጹብን? ቤተሰብ፣ ጓደኞች?
በጣም ይደግፉኛል። አዎ፣ ሁሉም ነገሮች ላይ ከጎን ያሉ ጓደኞቼ፣ ቤተሰቦቼ ሁሉም አሉ።
ነገ መጥተው ልጃችንን ቲቪ ላይ ያየናት ምናምን አይሉንም?
አይሉም፣ በጣም ይተማመኑብኛል።
ኢትዮጵያ ውስጥ ያለው የ modeling industry አድጓል፣ ድክ ድክ እያለ ነው ወይስ ገና አላደገም? ምን ላይ ደርሷል ብለሽ ታስቢያለሽ?
በጣም አድጓል ማለት አልችልም። ማለት ያው እንሰራዋለን እንጂ ብዙም እንቅስቃሴ ነገር የለውም፣ እንማረዋለን እንጂ ግን አሁን ላይ ያው እንትን እያለ።
ኢትዮጵያ ውስጥ አንድ ሞዴል፣ አንድ ሴት ሞዴል ብዙ ጊዜ ምን ከባድ ፈተናዎች ያጋጥሟታል ብለሽ ታስቢያለሽ? ወይ አንቺ ራስሽ በግልሽ የደረሰ ይሄ ነገር challenge አድርጎኛል፣ ፈትኖኛል የምትይው ነገር አለ?
ያው እስካሁን የለም።
ወደፊት ነው።
ወደፊት እናየዋለን።
እንዲህ አይነት ኢትዮጵያ Next Top Model አይነት የሞዴሎች ያው ዋናው ዓላማም ታውቂዋለሽ አይደል? እድል ላልተሰጣቸው እድል መስጠት፣ በር መክፈት ነው። እንዲህ አይነት show ዎች ይጠቅማሉ ወይ ወይስ ጉዳታቸው ያመዝናሉ ወይ? ምን ይመስልሻል አንቺ?
አይ፣ ይጠቅማሉ ብዬ አስባለሁ። ምክንያቱም እዚህ ጋር ብዙ ሰዎች chance ኡን አጥተው ቤታቸው ለመስራት እየፈለጉ የተቀመጡ ልጆች አሉ። ግን ይህን እድል ሲያገኙ ያው መንቀሳቀስ ነገር አለ።
ስለዚህ አንደኛውም አንቺ ተጠቃሚ ነሽ ማለት ነው።
በጣም።
Hi።
ሰላም።
እንዴት ነሽ?
እግዚአብሔር ይመስገን።
ማን ልበል?
እጹብ እባላለሁ። እጹብ ድንቅ ሀብታሙ።
ማን?
እጹብ ድንቅ ሀብታሙ እባላለሁ።
እጹብ ድንቅ ሀብታሙ። እሺ እጹብ፣ ድምፅሽን ከፍ አድርገሽ ነው እሺ የምትነግሪኝ። እዚህ ጋር መፍራት የለም። ምን ያህል ነው confidence ሽ?
ጥግ ድረስ።
ጥግ ድረስ አይደል? አባባልሽ በራሱ በቂ ነች። እጹብ፣ ስለ ክብደትሽ፣ ስለ ቁመትሽ፣ እጹብ ያላት confidence፣ ምን ያህል experience አለሽ በእንደዚህ አይነት በ fashion industry ላይ የሚለውን እስኪ ንገሪኝ።
እሺ፣ ስሜ እንዳልኳችሁ እጹብ ድንቅ ሀብታሙ ይባላል። ተማሪ ነኝ። ያው ቁመቴ ሜትር ከ78 ነው። ክብደቴ 50 ኪሎ ነኝ። በ modeling ኡ ዘርፍ ያው ትንሽ hint ኡ አለኝ፣ ትንሽ ተምሬያለሁ። ይሄን ያህል የሚባልም አይደለም። እና ደግሞ የኔ confidence ጥግ ድረስ ዛሬ እዚህ ያለ ነው ሁላችንም የተጠራነን፣ ግን ከተጠሩት መካከል ሳይሆን ከተመረጡት ጋር ለመሆን ነው የመጣሁት እና በዚህ ዘርፍ ትልቅ ቦታ ለመድረስ አልሜ ነው የመጣሁት። እግዚአብሔር ከፈቀደ ትልቅ ቦታ የመድረስ አላማ አለኝ።
በእኔ በኩል በደንብ ተመችተሽኛል። መልካም እድል። ወደ ሌሎቹ ዳኞች ወስድሻለሁ።
ከዚህ በፊት ውድድሮችን ተወዳድረሽ ታውቂያለሽ?
አይ፣ ውድድር ለመጀመሪያ ጊዜ ነው።
እንዲህ ፋሽን ፕሮግራሞች ላይ፣ መድረኮች ላይ ምንም የሰራሽው ነገር የለም?
አዎ፣ አንድ መድረክ ላይ ሰርቻለሁ። ያው የትምህርት ቤታችን ኮርስ ላይ ልብስ ለማስተዋወቅ ነገር።
በዚህ ስራ ላይ ወደፊት ምን ማድረግ አስበሻል? ምን ማድረግስ ትፈልጊያለሽ?
በዚህ ስራ ላይ modeling በአፍሪካ ደረጃ ትንሽ እየተንቀሳቀሰ ያለ ነገር ነው እና ሰው ደግሞ ለዚህ ትልቅ እንትን አመለካከት የለውም። Modeling ሲባል ሄደን መቆም፣ ሄደን ልብስ ማሳየት ብቻ ይመስለዋል። ሞዴል ማለት ግን ከስሙም ስንነሳ አራያ ማለት ነው እና ትክክለኛ አራያ፣ ትክክለኛ ሞዴል ሆኜ ሀገሬንም ሁሉንም ነገር ማስጠራት እፈልጋለሁ።
ስንተኛ ክፍል ነሽ? እጹብ?
12።
12ኛ ክፍል እንግዲህ ማትሪክ ነው አይደል? ካልተሳሳትኩኝ። እንዴት ነው modeling ኡ አይሻማብሽም? የእኛ ፕሮግራም ከባድ ነው። በሳምንት ሁለት ሶስቴ ሊኖረን ይችላል ቀረጻ፣ እረፍት የለሽ ነው። ጠዋት ወይ ማታ ሊያስመሸንም በሌሊትም ሊያስመጣን ይችላል እና እጹብን እስከ የት ድረስ ነው ልናገኛት የምንችለው?
ያው ይከብዳል። በእርግጥ ግን ሰዓቴን ለማመዛዘን ያሰብኩት ያው ቀረጻውም ቀን እንደመሆኑ መጠን ለማጥናት ደግሞ ሌሊትን ለመጠቀም ሁሉንም ሰዓቴን እኩል ለእኩል ለማመቻቸት ነው ያሰብኩት።
አይ፣ walk ኳን በደንብ ብናስተካክለው rehearse ብናደርገው ጥሩ ነገር ያላት ይመስለኛል።
አሪፍ ነው። ውጤት ተኮር ነሽ። ስለዚህ ጥግ ድረስ ብለሻል confidence ሽን። ውጤቱን በኋላ እንነግርሻለን። መልካም ጊዜ።
Wow፣ በጣም አሪፍ ነበር።
ያው እስክንገባ ድረስ ትንሽ ፍርሃት አለ፣ ግን ውስጥ ከገባ በኋላ ምንም አሪፍ ነው ብለውኛል። እስቲ ውጤቱን በኋላ አብረን እናየዋለን።
እናመሰግናለን።
ስሜ ትዕግስት አሰፋ ነው። የመጣሁት እዚሁ ከአዲስ አበባ ነው። ዛሬ እዚህ ሆቴል የተገኘሁት ኢትዮጵያ Next Top Model በሚያወዳድሩት ውድድር ተወዳዳሪ ሆኜ ነው የመጣሁት።
ትዕግስትን በ modeling የት ድረስ ራሷን ታየዋለች? አሁን ከዚህ በኋላ?
ከዚህ በኋላ እኔ mostly ሀገሬን ነው፣ በቃ ማለት ማንነቴን ነው ማስተዋወቅ የምፈልገው። Just የ majority ውን ሀሳብ just ማውጣት ነው የምፈልገው። Modeling እንዲህም አለ ወይ እስኪባል ድረስ በቃ ራስን ሆኖ መገኘት፣ modeling ማለት ራስን ሆኖ መገኘት ነው። በቃ ራስን ማስተዋወቅ ነው። Just ይሄ ሰው ካወቀው ኢትዮጵያ ያለንን ነገር ብቻ ለሰው ማስተዋወቅ ምንድን ነው አያልቅም።
አያልቅም። ልክ ነሽ።
ብዙ ነገራችንን ለማስተዋወቅ ትልቅ መድረክ ነው።
በጣም አሪፍ። ኢትዮጵያ Next Top Model ውስጥ እንዳንቺ ጀማሪ አሉ፣ ሰርተው የማያውቁ አሉ፣ በጣም ደግሞ experience የሆኑ አሉ። በብዙ ቁንጅና ውድድሮች ላይ፣ በብዙ modeling fashion show ዎች ላይ እየሰሩ አሉ እና ከነዛ ጋር እንዴት ነው ትዕግስት አዎ በ confidence ሰራና እስከ መጨረሻው ሄዳለሁ ብላ ታስባለች ወይስ አንዳንዶቹ ከእሷ በላይ experience በመኖራቸው confidence ዋን ዝቅ ያደርጉብኛል ብላ ታስባለች?
No, confidence በፍጹም ዝቅ አያደርጉትም። ምክንያቱም ፈልጌ የመጣሁት ነገር ስለሆነ እስከ ሄድኩበት ደረጃ ድረስ እሄዳለሁ። ከእነሱ እንደውም experience ወስዳለሁ። አሪፍ experience ሀገሬን ጥግ ድረስ ካላስተዋወቅኩ በስተቀር of course።
አሸናፊም ላይ ልትሆኝ ትችላለሽ ማለት ነው። እስኪ ድምፅሽን ከፍ አድርገሽ ከየት እንደመጣሽ፣ ሙሉ ስምሽን፣ ቁመትሽን፣ ኪሎሽን።
ስሜ ትዕግስት አሰፋ፣ ትዕግስት አሰፋ። የመጣሁት እዚሁ ከአዲስ አበባ ነው። ያለፈው ዓመት የመጀመሪያ ዲግሪን ከአዲስ አበባ ዩኒቨርሲቲ በ marketing management ወስጃለሁ።
እንኳን ደስ ያለሽ። ከዚህ በፊት modeling ላይ ወይ የ fashion industry ውስጥ ሰርተሽ ታውቂያለሽ?
ከዚህ በኋላ።
ከዚህ በኋላ?
አዎ።
ይሄ መጀመሪያሽ?
የመጀመሪያ።
እና ትዕግስትን ምን የሚጠብቃት ይመስልሻል?
ብዙ ነገር፣ ብዙ ነገር። Just ይህንንም opportunity መሳተፍ የፈለኩበት ነገር ከቀለሙ ትምህርት ጎን ለጎን ራስን ማውጣት ወይም ደግሞ modeling ጥሩ ነገር ማሳየት እንደሚችል ለኢትዮጵያ ሕብረተሰብ ማሳየት ስለምፈልግ ነው እና በዚህ profession እስከ መጨረሻው ድረስ መሄድ ስለምፈልግ ነው።
ትዕግስትን ቤተሰብ፣ ጓደኞች ይደግፏታል?
ከዚህ በኋላ አዎ።
ከዚህ በኋላ።
ከዚህ በኋላ።
እያዩ እያዩ።
Of course።
ስለዚህ እስከ ኢትዮጵያ Next Top Model እስከ መጨረሻ ማየት አለብን ማለት ነው። ቤተሰቦች አንቺ እንዲደግፉሽ በደንብ።
በሚገባ።
መልካም እድል ትዕግስት። ውጤት በኋላ።
እሺ።
Thank you.
እንደ መጀመሪያ መፍራት ነበረብኝ፣ ግን አልፈራሁም። መስተካከል ያለበትን ነገር በግልጽ ይነግሯል። እንደዚሁ ደግሞ ጥሩ ነገርህን ይዘው እስከ መጨረሻ ድረስ እንድትቀጥል ያደርገዋል። ቆንጆ ነው።
በጣም እናመሰግናለን ትዕግስትዬ። Thank you የኔ እመቤት።
ስሜ ነጻነት ነው። የመጣሁት ከአዲስ ዘመን ነው። ይህን ውድድር ማሸነፍም መሸነፍም ሳይሆን በውስጡ የያዛቸው ነገሮች በጣም ብዙ ነገሮች አሉ። ብዙ ውድድሮችን በተካፈልን ቁጥር ብዙ ነገሮች እናገኛለን። እስካሁንም አሪፍ ነገር አለው። ያው የተሻለ ነገር እንጠብቃለን። አመሰግናለሁ።
ነጻነት፣ ወደ modeling ኢንዱስትሪው እንዴት ገባሽ? ወይ ወደ ፋሽኑ እንዴት ገባሽ?
Modeling አንዳንዴ እድሎች አልመቻች ሲሉ ነው እንጂ ብዙ ፍላጎትሽ የምትገልጭበት መንገድ ነው።
ትክክል።
ያው ሁኔታዎች አልመቻች ሲሉ ሌላውን ነገር ታስቀድሚያለሽ።
ትምህርትም ስለሚኖር አዎ።
ሰፊ ከተማና ብዙ እድሎች የምታገኝበት ቦታ ሲሆን ደግሞ በቀላሉ የተሻለ ቦታ ላይ መድረስ ትችላለሽ እና አጋጣሚ ሲገኝ ደግሞ ትሞክሪያለሽ እድልሽን። እኔም አጋጣሚውን አግኝቼ ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ።
እንኳን ደህና መጣሽ። ይህን ፕሮግራም ብታሸንፊ ምን ማድረግ ትፈልጊያለሽ?
የሆነ ነገር ባረግ እኔ ያጣሁትን ነገር ሌላ ሰው ቢያገኝ ደስ ይለኛል።
ስለዚህ ውቢቷ ጎንደር ላይ ብዙ ነገር እሰራለሁ እያልሽን ነው?
ግድ ነው ማለት ይሄም አይደለም እኔ እንትን የሚለኝ፣ ጀመርኩት እንጂ ገና ብዙ ይቀጥላል።
አዎ እኮ አሁን አንቺ እንዴት ነው modeling ኡ ላይ already ሰርቼዋለሁ ብለሽ ነው የምታስቢው ወይስ ብዙ ነገር ይቀረኛል፣ ብዙ ማስተካክለው ነገር አለ ወይ ካለዛ ደግሞ ወይ already ጨርሻለሁ?
ያማ ብዙ ገና ይቀራል።
ማለትም በሙያው ላይ ምሳሌ እያልኩሽ ያለሁት ብዙ ነገር ላይ ተሳትፈሻል ሳይሆን already ሞዴል ነኝ፣ walk ኤ፣ pose ኤ።
አይ ስልጠና እንኳን የምታገኝበት እድል የለም። ይሄንን በራስ ተለማምደህ ነው የምትመጣው።
ይሄ ነገር የመጀመሪያሽ ነው ማለትም የመጀመሪያም ስለሆነ በጣም ከባድ ነው።
አዎ።
እሱ ራሱን የቻለ አንድ point አለው። ምሳሌ አንድ አቅም ኖሯቸው ማለትም በተክለ ሰውነት all የሚያሳዩት ነገር አሪፍ ሆኖ ልክ እንዲህ ከክልል ለሚመጡ ይሄንን ትምህርት የትምህርት እድሉን ላላገኙ I think ያሰብነው ነገር አለ መሰለኝ። ለምን እነሱ ጋር ብዙ ነገር አለ፣ አቅም ኖሯቸው በጣም ተደብቋል ይመስለኛል አይደለ? እነሱ ላይም እናንተ ላይም በደንብ እንሰራለን ብለን እናስባለን። ውጤቱም በኋላ ትሰሚያለሽ። መልካም እድል።
ለመጀመሪያ ጊዜ ነው ውድድር። ብዙ ነገር ሊሰሩ እንዳሰቡ ነው የነገሩኝ።
ነፂ አክብረሽን ስለመጣሽ እናመሰግናለን።
በጣም አመሰግናለሁ።
ተዋበች ደጉ እባላለሁ። Next Top Model ኢትዮጵያ ተወዳዳሪ ነኝ። ውድድሩ እንደማሸንፍ እርግጠኛ ነኝ። ፈተናዎች ከባድ ይሆናሉ ብዬ አስባለሁ። አሸንፋለሁ።
Modeling ወይ ወደ modeling industry መቼ ገባሽ?
Modeling ከልጅነት ጀምሮ ህልሜ ነው። በ2007 ጎንደር በተካሄደ modeling ላይ አሸናፊ ነበርኩኝ። ከዛም በኋላ በ fashion show፣ በ welcome ስራዎች የመሳሰሉት ተሳተፋለሁ እና ትልቅ ቦታ አለኝ ለ modeling።
ስለዚህ ተዋበሽ በ Top Model አልፋ፣ ከኢትዮጵያ Next Top Model አልፋ በትላልቅ stage ኦች ላይ ከዚህ በኋላ የት ጋር ራሷን ትስለዋለች?
በጣም ትልቅ ህልም ነው ያለኝ።
በጣም ትልቅ።
በጣም ማለት ትልቅ ደረጃ ላይ ደርሼ አሁን modeling በሀገራችን ያለውን ደረጃ አንድ እርምጃ ወደፊት እንዲሄድ ማድረግ ብችል ደስ ይለኛል እና ያሉትን ፈተናዎች ማልፌ ትልቅ ቦታ ላይ መድረስ ህልም አለኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስምሽን፣ ከየት እንደመጣሽ፣ እድሜሽን እና ለምን እዚህ እንደተገኘሽ እስኪ።
ተዋበች ደጉ እባላለሁ። ተወልጄ ያደግኩት ሰሜን ጎንደር ወረታ ከተማ ነው። የምኖረው አዲስ አበባ ነው። የቁመቴ ሜትር ከ73፣ ኪሎ ሜትር ኪሎ 50 ኪሎ ግራም፣ 50 ኪሎ።
51 ኪሎ።
50።
50 አንዷ እኮ ዋጋ አለ።
እሺ፣ የትምህርት ደረጃዬ በ general drafting ዲፕሎማ አለኝ። አሁን ሶስተኛ ዓመት የ business management ተማሪ ነኝ። እንዲሁም ሜካፕ ሙያተኛ ባለሙያ ነኝ። የመጣሁት ነኝ። አዎ።
ትነጋገራላችሁ በኋላ።
ማለት ላውራ እያወራሽ ነው፣ አልጨረሰችም። እናንተ ናችሁ የምታወሩት።
አይ ሜካፕ ተጨማሪ ምን ነበር የምታጠኙ?
አልጨረሰችም እኮ።
የምታጠኙ ምን ነበር ትምህርት?
ትምህርት business management ሶስተኛ ዓመት ተማሪ ነኝ።
አየሽ፣ ከዚህ ጎን ለጎን ደግሞ
የሜካፕም ባለሙያ ነኝ።
እሺ እኮ ደስ ይላል፣ ግን እኔ እያወራሁት
እያወራሽ ነው ማለት እኮ ነው። አልገባሽም?
የኔ ተዋበሽ፣ ከዚህ በፊት ትላልቅ መድረኮችን ሰርተሽ ታውቂያለሽ ወይስ ኢትዮጵያ Next Top Model የመጀመሪያሽ ነው?
በ Next Top Model የመጀመሪያ ነው። ውድድሩም እንደማሸንፍ እርግጠኛ ነኝ።
ስለዚህ ታሸንፊያለሽ።
አሸንፋለሁ።
ባይሳካልሽ እና ከምንጥላቸው ውስጥ አንደኛ ብለን ካሰብናቸው ማለት አንቺ ብትሆኚስ?
ውድድር ሲባል የሆነ ሰው ያሸንፋል፣ የሆነ ሰው ይወድቃል። ስለዚህ ውድድሩ እንኳን ባላሸንፍ በሌላ ዘርፎች እመጣለሁ ማለት ነው።
መልካም እድል ተዋበች።
በሜካፕ።
መልካም እድል። ወይኔ አትስሚያት። መልካም እድል። እሺ፣ መልካም እድል።
አመሰግናለሁ።
አሁን walk አድርገሽ እንደመጣሽው ቆንጆ walk turn አድርገሽ ቆንጆ catwalk አድርገሽ ትመለሽልናለሽ። እናመሰግናለን።
አዩ። አይ፣ ምንም ማስተካክለው ብለው የነገሩኝም ነገር የለም። ጥሩ comment ነው። እንግዲህ እስኪ ውጤቱ እናያለን።
እናመሰግናለን።
Thank you። እኔም አመሰግናለሁ።
ስሜ ምህረት ተፈራ ይባላል። ተወልጄ ያደግኩት አዳማ ናዝሬት ነው። በአሁኑ ሰዓት የምኖረው በቢሾፍቱ ከተማ ነው። ያው ለመወዳደር ነው የመጣሁት። ያለኝን አለኝን ብዬ የምለውን ተፈጥሮ በባለሙያዎችና በዳኞች ለማሳየትና ለማስፈተሽ ነው። የሚሰጡኝንም አስተያየት ተቀብዬ ቢሳካም ባይሳካም ቀጣይነት ላይ ለማድረስ ነው።
ምህረት፣ ከዚህ በፊት modeling ውድድሮች፣ fashion show ሰርተሽ ታውቂያለሽ ወይስ ቁንጅና ውድድሮች ተወዳድረሽ ታውቂያለሽ ወይስ የመጀመሪያሽ ነው?
ውድድሮች ምናምን ተወዳድሬ አላውቅም። ከዚህ በፊት የሆነ ውድድር ነበረ ሞክረን ያው በሆነ system በምን እንደሆነ ባናውቅም ተቋርጧል እንጂ እንደዚህ show ዎች ምናምን ሰርቼ አላውቅም።
ጤና ይስጥልኝ።
አብሮ ይስጥልን።
እንዴት ነሽ?
እግዚአብሔር ይመስገን።
ማን እንበል?
ምህረት ተፈራ እባላለሁ።
ምህረት ተፈራ። እሺ፣ ምህረት ተፈራ ማነሽ? ምንድነች? ከየት ነው የመጣችሁ? ስለ ራስሽ እስኪ ሁሉ ነገርሽ ንገሪ።
እሺ፣ ያው ተወልጄ ያደግኩት አዳማ ነው። በአሁኑ ሰዓት የምኖረው ግን በቢሾፍቱ ከተማ ነው። በ accounting and finance የመጀመሪያ ዲግሪ ያለኝ፣ በመስራት ላይ እገኛለሁ።
ምህረት ስንት ኪሎ ግራም ነች? ቁመቷስ?
ኪሎዋን እየጠየቅን ከምናደናብራት ተዋት።
አይ፣ እኔ አልተዋትም።
ወደ ዋና
አይ፣ ማወቅ ፈልጋለሁ።
እሺ፣ ኪሎ 59 ነው።
59።
59 ነው። ቁመቴ ሜትር ከ77 ነው።
የሚቀጥለው ውድድር ላይ 49 ሆነሽ እንደማገኝሽ እርግጠኛ ነኝ።
አዎ፣ ከተሳካልኝ።
እሺ፣ በ10 ኪሎ ቀልድ የለም ብዬ ነው።
ችግር የለውም።
እና ቁመትሽ ከስንት ነው?
ከ77።
ከ77። አሪፍ ነው። ቁመትሽ አሪፍ ነው። Confidence ሽ አሪፍ ነው። Color ሽ ደስ ይላል፣ አሪፍ ነው። Walk ሽም አሪፍ ነው። ጥሩ ነው።
ደግሞ በደንብ በደንብ ቢስተካከል።
የመጀመሪያ ነው። ከዚህ በፊትም ምንም ላይ ተሳትፌ አላውቅም።
የመጀመሪያ ውድድርሽ ነው።
የመጀመሪያ ነው።
እሷ ሁሉን ነገር ስትመጡ በመጀመሪያው ዙራችሁ ላይ እሷ እያስረዳችን ሁሉንም ነገር እናውቃለን ስለእናንተ። አሁን አሪፍ ነው እያልኩሽ ነው ያለሁት። የሰጠሁሽ ነጥቦች ማለት ነው። እነሱን ሳያካትት እኔ በግሌ አሳልፌሻለሁ። የሚቀጥለው ውድድር ላይ በደንብ ተዘጋጅተሽ ከ15 ውስጥ ማለት ነው ኪሎሽንም ቀንሰሽ ማታ ማታ ራት አለመብላት ብቻ ሙቅ ውሃ ጠጪ። ባህላዊ ቅነሳ ነው የምነግርሽ።
ካሌብ እዚህ ጋር ካሌብ አሳልፎሻል ማለት እኔና ሄኒ እዚህ ጋር point አልያዝንም እስካሁን። ስለዚህ ውጤቱን አብረን በኋላ የምናየው ይሆናል። መልካም እድል። እሺ።
ገብቶሻል አይደል?
ቀስ በይ፣ በደንብ walk፣ በደንብ pose፣ relax።
ያው የሰጡኝ ነገር እንግዲህ ያው አላውቅም፣ ውጤቱን ጥሩ ነው ለእኔ ተመችቶኛል። አስተያየታቸው የሰጡኝ አስተያየት አሪፍ ነው። ያው ብዙ ማስተካከል ያሉብኝ ነገሮች ይኖራሉ። ማለት የመጀመሪያም እንደመሆኑ መጠን ያለኝን ነገር ለማሳየት ነው የመጣሁት እዚህ። በባለሙያ ምን አይነት ነው ለማየት ነው፣ በእነሱ አስተያየት ደግሞ እኔን ለማወቅ ነው። ስለዚህ የሰጡኝ አስተያየት ገንቢ ነው። ከዚህ በኋላ ደግሞ የሚመጣውን ጸጋ እቀበላለሁ።
እሺ፣ እውነት አክብረሽን ስለመጣሽ በጣም አመሰግናለሁ። Thank you.
መጀመሪያ አመሰግናለሁ። ስሜ ቤዛዊት ተስፋ ይባላል። የመጣሁት ከአዳማ ነው። ያው በዚህ ውድድር ላይ አሸንፋለሁ ብዬ ተስፋ አድርጋለሁ ከፈጣሪ ጋር።
አራያ ሆኖኛል፣ ወደዚህ ኢንዱስትሪ እንድገባ ረድቶኛል የምትይ ሰው አለሽ?
የለኝም። ማለት እንደዚህ ሰውን በደንብ አድንቄ ምናምን ነገር አላውቅም እና በራሴ ነው ሁሉም ነገር ማድረግ እንትን የምለው።
ቤዛዊት ቤተሰቦቿ፣ ጓደኞቿ ይደግፏታል?
አዎ።
ነገ ቲቪ ላይ ስትታይ ቅሬታ ምናምን አይፈጥርብንም ከቤተሰብ?
ኧረ ተቀባይ ናቸው።
ለሱ ዝግጁ ነሽ? ስለዚህ ኢትዮጵያ Next Top Model ለሚያቀርቡልሽ ከዚህ በኋላ እየከበዱ ለሚመጡ የውድድሩ አካል የሆኑ ፈተናዎችን ለመቀበል ተዘጋጅተሻል?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አሁን ድምጽሽን ከፍ አድርገሽ ስምሽን አስተዋውቂን። ከየት ነው የመጣሽው?
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ቤዛዊት ተስፋ ይባላል። የመጣሁት ከአዳማ ነው። እንዲሁም ደግሞ ዲዛይነር ነኝ። የ accounting የመጀመሪያ ዓመት ተማሪ ነኝ።
ቤዛዊት፣ ስለ ኢትዮጵያ Next Top Model ውድድር ስትመጪ ዛሬ ምን አስበሽ ነው? ምን ይገጥመኛል ወይ ምን አግኝቼበት እሄዳለሁ ብለሽ ነው የመጣሽው?
ያው ወደዚህ ስመጣ አሸንፋለሁ የሚል ተስፋ አለኝ። ነገር ግን ይህ ውድድር እስከሆነ ድረስ ያው መሸነፍም ማሸነፍም አለ። ምንም ሁለቱም ቢመጣ ያው በጸጋ ነው የምቀበለው እና ከእኔ የተሻሉ ልጆችም እዚህ ብዙ ልጆች ስላሉ ከእነሱ ልምድ ወስጄ እመለሳለሁ።
ከዚህ በፊት show ዎች ሰርተሽ ታውቂያለሽ? ትላልቅ stage ኦች፣ fashion show ዎች ወይስ የመጀመሪያሽ ነው?
ሰርቼ አውቃለሁ።
ስለዚህ አዲስ አይሆንብሽም ማለት ነው stage ኦች ላይ ብዙ ጊዜ።
አዎ፣ ብዙም አለ።
ሄኒ።
እሺ ቤዛዊት፣ እንኳን ደህና መጣሽ። እንዴት ነው ፕሮግራሙ ላይ ወይ ደግሞ እዚህ ፕሮግራም ላይ ላልተሳተፉት የምትዩ ነገር አለ? ምሳሌ ይሄን እድል ላጡት፣ ምሳሌ አሁን አንቺ ካሉት ሴቶች ከዚህ በፊት ከነበሩት ሴቶች እድሉ ተሰጥቶሽ ነው እዚህ ለውድድር የመጣሽው አይደለ? ወይ ለነሱ ማድረግ የምትፈልጊው ወይ ደግሞ ይሄን እድል ላላገኙት ለነሱ ምን ማድረግ?
ያው ይሄን እድል አግኝቼ ስለመጣው እድለኛ ነኝ እኔ። ብዙዎች ደግሞ አሉ ይሄን እድል አጥተው የተቀመጡና ያው በቀጣይ ምዝገባ ሲኖር እድሉን እንዲጠቀሙበት እመክራለሁ።
መልካም እድል ቤዛዊት፣ እናመሰግናለን።
አሪፍ ነገር እንድሰራና በቀጣዩም ያው ካለፍኩኝ የተሻለ ነገር አድርጌ እንድመጣ ነግረውኛል።
በጣም እናመሰግናለን ቤዛዊት።
እሺ፣ በመጀመሪያ አመሰግናለሁ። ስሜ ህሊና መንግስቱ ይባላል። የመጣሁት ከደብረ ብርሃን ዩኒቨርሲቲ ነው። የመጨረሻ አመት ተመራቂ ተማሪ ነኝ በ computer science። የሀዋሳ ልጅ ነኝ። ተወልጄ ያደግኩት ሀዋሳ ነው። ወደ ኢትዮጵያ Next Top Model የመጣሁት ከበፊትም ጀምሮ ሞዴል የመሆን ህልም ስላለኝ አሪፍ ነገር ለመስራት ነው። አመሰግናለሁ።
ወደ ፋሽን ኢንዱስትሪው ምን አስባ ነው የመጣችው ህሊና? ከዛ በፊት fashion show ዎች ወይ ቁንጅና ውድድሮች ተወዳድረሽ ታውቂያለሽ ከዚህ በፊት?
አዎ፣ ከዚህ በፊት ተወዳድሬ ያለሁ እዛው ደብረ ብርሃን እያለሁኝ Miss ደብረ ብርሃን ተወዳድሬ ነበር። አሸናፊዋ ነበርኩኝ።
ስለዚህ ከ Miss ደብረ ብርሃን ዩኒቨርሲቲ ጋር ነው ማለት ነው ቁጭ ያልነው። እንኳን ደስ ያለሽ።
እሺ፣ አመሰግናለሁ።
ከዛ ውጭ modeling ውድድሮች?
ከዛ ውጪ በዛ በተሰጠኝ scholarship አቢሲኒያ ተምሬ ነበረ ለተወሰነ ጊዜ። ያው ክረምት ላይ ነው የወሰድኩትና ትንሽ ነው የተማርኩት፣ ማለት 2 ወር ገደማ በቃ። እና ታች level ያለው 9ኛና 10ኛ class ያለው Miss high school ነበር። ይሄን እነዚህ ሁለቱ ናቸው የመድረኮች የነበሩት።
ህሊና፣ በ modeling እና በቁንጅና ውድድር ላይ ያለውን ልዩነት ታስረጅኛለሽ?
በ modeling እና በቁንጅና ውድድር ላይ ማለት በራሴ አገላለጽ ሞዴል አንድ ሰው modeling ሲሰራ ያው ያለው ነገር አለ። አሁን ለምሳሌ ቁመና ከሆነ የልብስ ሞዴል ሊሆን ይችላል፣ ወይ የከንፈሩ አሪፍ ከሆነ የሊፕስቲክ ሞዴል እንደዛ ነው። የቁንጅና ውድድር ሲሆን ደግሞ ያለውን ሁሉንም ነገር ከ internal ም ሊሆን ይችላል፣
ከውስጥም ከውጭም ሊሆን ይችላል ያለውን አሪፍ ነገር ሰው በሚረዳው መንገድ እኔ ነኝ ማለት ህሊና ማለት እኔ ነኝ የሚለውን በአሪፍ መንገድ መግለጽ ይመስለኛል።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እሺ፣ ስምሽን፣ ከየት እንደመጣሽ፣ ኪሎሽንና ቁመትሽን።
እሺ፣ ህሊና መንግስቱ እባላለሁ። ተወልጄ ያደግኩት ሐዋሳ ነው። ደብረ ብርሃን ዩኒቨርሲቲ የአራተኛ ዓመት information system ተማሪ ነኝ። ኪሎዬ 50፣ ቁመቴ ሜትር ከ73።
ህሊና፣ አይ እንትሉ አሪፍ ነው። ከዚህ በፊት modeling ውድድሮች ላይ ተሳትፈሽ ታውቂያለሽ?
ከዚህ በፊት አዎ፣ ማለት ታች level ላይ ያለው Miss High School ተወዳድሬ ነበር። ያው እንደጠበቅኩት አልነበረም። የመጀመሪያ መድረኬ ነው። በቀጣይ Miss ደብረ ብርሃን ተወዳድሬ ነበረ እና አሸናፊ ነበርኩ።
እንኳን ደስ ያለሽ። በዚህ አጋጣሚ ኢትዮጵያ Next Top Model ላንቺ ምን ይዞልኝ ይመጣል ብለሽ ታስቢያለሽ?
እሺ፣ አመሰግናለሁ።
አብዛኞቹ ተወዳዳሪ experience ያላቸው ናቸው፣ የሌላቸውም አዲስ መጤዎችም አሉና experience ካላቸው ጋር፣ ልምድ ካላቸው ጋር መወዳደሩ confidence ሽን ትንሽ ዝቅ ያደርግብኛል ብለሽ ታስቢያለሽ?
በጭራሽ። ማለት experience ካላቸው ጋር ከእነሱ የምወስደው ነገርም ይኖራል፣ እነሱም ከኔ የሚወስዱት ነገር ይኖራል። Ethiopian Next Top Model ለእኔ ያመጣልኛል የምለው modeling ፍላጎቴ ስለሆነ አንድ ደረጃ ከፍ ባልኩ ቁጥር profession ኑን አንድ ደረጃ ከፍ ማድረግ እችላለሁ። የዛኔ ተሰሚነት ይኖረኛል እና አንድ ነገር አስተዋጽኦ አበረክታለሁ ብዬ አስባለሁ።
ስለዚህ አሸናፊ ነኝ ብለሽ እየነገርሽን ነው።
ከእግዚአብሔር ጋር አስባለሁ።
እሺ፣ እኔ ደግሞ የምጨምርልሽ ነገር ምንድን ነው፣ አሪፍ ቁመት አለሽ፣ ተክለ ሰውነትሽም አሪፍ ነው። እንደዚህ ስልሽ ደግሞ ማለት ነው next ዙር ላይ ብንገናኝ እንኳን ምርጥ የሆነ ስራ፣ አሪፍ walk፣ አሪፍ facial expression ከነ eye contact ሽ ጋር ምናምን። አሁን even ስታዋሪን pause አላረግሽም። Pause አርጋ ነው አንድ ሴት ሞዴል pause አርጋ ነው ማውራት ያለባት። ገባሽ አይደል? ስለዚህ next time ላይ walk ሽን፣ እያንዳንዱ pose ኦችሽን በሙሉ ቪዲዮዎችን ማየት ትችያለሽ። እነሱም rehearsal ሲሰጧችሁ በደንብ ተለማምደሽ ትመጫለሽ። ለጊዜው አሪፍ ነው። Okay።
በእኔ በኩል እንዳስተካክለው የነገሩኝም ነገር አለ። አሪፍ ነገር ያለኝና በደንብ ከፍ እንዳደረገው የነገሩኝም አስተያየት አለ።
እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ስሜ ሄለን ወልደማርያም ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። የመጀመሪያ ዓመት የ marketing management ተማሪ ነኝ እና የመጣሁት Ethiopian Top Model ለመወዳደር ነው። ብዙ ነገር expect አደርጋለሁ። የመጀመሪያው ግን ማሸነፍ ነው። አመሰግናለሁ።
ከዚህ በፊት modeling ውድድሮች፣ fashion show ዎች ወይ ደግሞ ቁንጅና ውድድሮች ላይ ተወዳድረሽ ታውቂያለሽ?
ተወዳድሬ አላውቅም፣ ግን ሌላ ውድድር ላይ ገና ሂደት ላይ ነኝ።
ገና ሂደት ላይ ነሽ። Fashion show ዎችም ሰርተሽ አታውቂም። የመጀመሪያሽ ነው። ኢትዮጵያ Next Top Model ደግሞ አብዛኞቹ ተወዳዳሪዎች በጣም ብዙ ልምድ ያላቸው ናቸው። ከነሱ ጋር አንቺ መወዳደርሽ እንዴት ነው? Self confidence ሽን ዝቅ ያደርገዋል ወይስ?
እያየሁ ቶሎ ስለምለምድ የሚያደርግ አይመስለኝም። እያየሁ ለምዳለሁ ብዬ አስባለሁ።
እሺ፣ ወደ modeling ኡ እንዴት ልትገቢ ቻልሽ?
ወደ modeling ኡ እንድገባ appreciate ያደረገችኝ ሳያት ደምሴ ናት እና እሷን እያየሁ ጊዜ modeling መሆን እፈልግ ነበር እና ልጅ እያለሁ ቤት ውስጥ በራሴ መንገድ ሞክር ነበረ።
ሞዴል መሆን ትፈልጊ ነበር? ቤተሰብ፣ ጓደኛ ይደግፋሉ?
ቤተሰቦቼ ብዙ ድጋፍ የላቸውም፣ ግን sister ኤ ትደግፈኛለች በጣም።
ስለዚህ ይሄ ፕሮግራም ወጥቶ ቲቪ ላይ ሲያዩት ምን የሚሉ ይመስልሻል?
ከዛ በኋላ እንደገና appreciate የሚያደርጉ ይመስለኛል።
ምንም ችግር አይፈጠርም ብለን እንግዲህ እንገምታለን። ሄለን፣ ላንቺ እዚህ ውድድር ላይ መሳተፍ ምን አይነት ነገሮችን ያስገኘኛል ብለሽ ታስቢያለሽ?
መጀመሪያ ልምዱን አገኝበታለሁ። እንዳልኩሽ modeling ከዚህ በፊት ምንም አይነት fashion show ም ሆነ ምንም ነገር ተወዳድሬ አላውቅም። ስለዛ ልምዱን ማገኝበት ይመስለኛል እና የምፈልገውን ሞዴል መሆኑን ማገኝበት ይመስለኛል።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን እንበል?
ሄለን ወልደ ማርያም እባላለሁ። ሄለን ወልደ ማርያም።
እሺ፣ ድምጽሽን ከፍ አድርገሽ አሁን ሄለን ወልደ ማርያም ማናት? ስንት ኪሎ ግራም ነች? ሜትሯ ቁመቷ እስከ ስንት ነው? እስኪ ስለ አንቺ ግለጭልን።
እሺ፣ ስሜ ሄለን ወልደ ማርያም ይባላል። የመጣሁት ከዚሁ ከአዲስ አበባ ጀሞ አካባቢ ነው። ቁመቴ ሜትር ከ70 ነው። ክብደቴ 47 እና ሜትር ከ70።
ሜትር ከ70። Okay። ከ heel ኡ በኋላ ነው ከ heel ኡ በፊት?
ከ heel ኡ በፊት።
በፊት። እሺ፣ አሪፍ ነው። Walk ሽ ምናምን አሪፍ ነው፣ ቆንጆ ነው። ያው look ሽም ቆንጆ ነው። እስኪ ተጨማሪ ነገር ደግሞ እነሱ የሚሉሽ እንስማ።
እሺ ሄለን፣ እንኳን ደህና መጣሽ በድጋሚ። ሄለን፣ ውድድሩ ለመጀመሪያሽ ጊዜ ነው ወይስ ከዚህ በፊት ውድድር ተወዳድረሽ ታውቂያለሽ?
ተወዳድሬ አላውቅም።
ትላል እንዲህ መድረኮችስ ሰርተሽ ታውቂያለሽ?
አላውቅም።
ሜካፕሽን አንቺ ነሽ? Of course ያው makeup artist ይኖራታል።
የለኝም።
ሜካፕም አያስፈልጋት። ምን አስበው
Simple ነገር ነው።
እሱ እንዳለ ነው። እሺ ሄለን።
እሺ፣ አመሰግናለሁ። የዳኞቹ አስተያየት አሪፍ ነው። ያው እንግዲህ የሰራሁትን ያክል እንደሰራሁት አስተያየት ሰጥተውኛል።
እናመሰግናለን። Thank you.
ስሜ አምረላ ሸሪፍ ይባላል። ያ የመጣሁት ከአዳማ ነው። እንግዲህ ይህ ውድድር በዚህ አመት እንግዲህ አሪፍ ውድድር ነው። ኢትዮጵያ Next Top Model በናሁ ቲቪ ላይ የሚተላለፈው ውድድር ለእኛ በጣም አሪፍ ሆኖ ማለት የሚዲያ cover ስለሆነ ለእኛ በጣም አሪፍ ነው እና እስከ መጨረሻ ድረስ እንደምቀጥል ተስፋ አለኝ፣ አድርገዋለሁም ማለት ነው።
አምረላ ሸሪፍ፣ modeling እንዴት ነው? ኢንዱስትሪ ላይ ብዙ ቆይተሻል ወይስ የመጀመሪያሽ ነው? እኔ ብዙ ነገሮችም ላይ ስለማይሽ አዲስ ስላልሆንሽ እንዴት ነው?
Modeling የጀመርኩት በ16 አመቴ ነው። 16 አመቴ Miss አዳማ ተወዳደርኩኝ። ከዛ ደግሞ 10ኛ ክፍል ያለው ደግሞ Miss ያው 16 አመቴ ያለው Miss አዳማ፣ ከዛ በኋላ 10ኛ ክፍል ያለው ደግሞ Miss ኦሮሚያ። እንዲሁም አንቺ ነበርሽ አሰልጣኛችን።
ስለዚህ አዳማ በእጄ ነው እያልሽ ነው ማለት ነው። ከዚህ በኋላ ችግር የለም። የፋሽን ኢንዱስትሪ ሀገራችን ላይ እንዴት ነው፣ እያደገ ነው ብለሽ ታስቢያለሽ ወይስ ገና ድክ ድክ እያለ ነው?
እያደገ ነው ማለት 100% ማለት አንችልም። ለምን በጣም ብዙ ነገር ይቀረዋል። በጣም ብዙ ነገር ከውጭ አንጻር ስታዩ በጣም difference አለው እና ያን ነገር ደግሞ ማስተካከል የምንችለው እኛ ነን። እኛ ተረባርበን ካልሰራን አይሆንም።
አይሆንም።
ስለዚህ ሁላችንም ራሳችንን ለኢንዱስትሪው ማሳመን ይኖርብናል። ማለት አሁን እንደዚህ አይነት ችግር የሚመጣው የአለመቀበል ነው። ያው ሰዎች አንዳንድ ሰዎች አይቀበሉትም። ያ ነገር ደግሞ እንደ ጎጂ ልማድ ነው የሚያዩት። ግን ይሄ ደግሞ ትክክል አይደለም። ለምን ሞዴል ማለት አርአያ እስከሆነ ድረስ ለብዙ ሰዎች አርአያ መሆን እንችላለን።
እንዴት ነሽ?
ደህና ነኝ። እንዴት ናችሁ?
ሰላም ነው?
ደህና ነኝ።
ለምን ትስቂያለሽ?
አይ መሳቅ ደስ ስለሚለኝ።
ፈገግታ አሪፍ ነው። እኔ የምልሽ አምረላ አውቀዋለሁ ስምሽን።
ወይ? አዎ።
ተነግሮኝ ነው። ምን ማለት ነው አምረላ?
ከረሜላ ማለት ነው። ከዚህ በፊትም ጠይቀኝ ነግሬሃለሁ።
ከዚህ በፊትም አውቀዋለሁ። እሺ፣ ስለዚህ አምረላ ስለ ራሷ background ዷን፣ ቁመቷን፣ ኪሎግራሟን፣ ከየት ነው የመጣችው፣ ሁሉ ነገርሽን ድምጽሽን ከፍ አድርገሽ ንገሪ።
እሺ፣ ያው ስሜ አምረላ እባላለሁ። የመጣሁት ከውቢቷ አዳማ ሲሆን እዚህ ጋር ደግሞ ልመጣ የቻልኩት የ modeling ፍቅር ስላለኝ ነው። ክብደቴ 53 ነው። ቁመቴ ሜትር ከ70 ነው። እንግዲህ እስከ መጨረሻው ቆያለሁ ብዬ አስባለሁ። በራሴ ስለምተማመን ያንን ነገር ደግሞ አደርገዋለሁ። 100% ማለት ነው።
100% confidence ሽን እኔ አሳልፌዋለሁ። Confidence ሽን። ስለ ሌላው ነገር ደግሞ እስኪ ወደ makeup artist ኡ ልውሰድሽና እሱ ሚልሽን ስሚ።
አምርላ፣ እንኳን ደህና መጣሽ በድጋሚ። እንግዲህ ያው ከዚህ በፊት ብዙ experience አላት፣ ምንም ጥያቄ የለውም። እስቲ modeling ላንቺ ምንድን ነው? More ስላለሽ ስለ ውስጥሽ ስላለው ነገር።
እሺ፣ ሞዴል ማለት የአንድ ሰው አርአያ ሲሆን ማለት በእኛ ብዙ ሰው ማን ነው አይረዳውም። ማለት እዚህ ኢትዮጵያ ሀገር ላይ ብዙም ነገር ሰው ለሰው ማለት attention አይሰጠውም ለእንደዚህ አይነት ነገር ማለት ነው።
Attention አይሰጠውም?
በጣም ሰው ጎጂ ልማድ አድርጎ ነው የሚያየው modeling ማለት ነው። በተለያየ ነገር ነው የሚዘረዝሩት፣ በተለያየ ነገር ነው የሚረዱት። ማለት ከእናት ከአባት ማለት በእኔ ስለተረዳሁት ነው። ቤተሰቦቼ modeling ለነሱ ሌላ ነገር ነው የሚመስላቸው። ማለት ያን ነገር ደግሞ እንዳይመስላቸው ማድረግ እኛ ነን የምንችለው፣ ያንን ማስረዳት ማለት ነው። እና ሞዴል ማለት ያው የአንድ ሰው አርአያ መሆን ነው።
አዎ፣ ሞዴልን ስለ ሞዴሎች እና ስለ modeling ሳይሆን ይህንን ነገር ወይ አንቺ ልትይ የቻልሽው ምሳሌ ስለ ሰው ስለሚሰጠው ስለ ሞዴል ስላለው ያልተገባ ነገር ያልሆነ ነገር ሊያሳዩ የሚችሉት የተወሰኑ ሞዴሎች ናቸው አይደለ? ስለዚህ ያንን ነገር ጥሩ በመስራት አራያ በመሆን የተሻለ ነገር አመጣለሁ እያልሽን ነው ወይስ እኔ ነኝ መልሱን የመለስኩት?
ኧረ።
እዚህ ጋር ሳትወጪ መጠየቅ የምፈልገው ጥያቄ ከዚህ በፊትም ስለነበረ ባለፈው ዙራችንም ስለነበር አውቃለሁ። ግን አሁን የሚያሳስበኝ አምረላን ብናሳልፋት ቤተሰብ የማይደግፍ ከሆነ ይሄ ነገር በቲቪ ይተላለፋል፣ በዩቲዩብ ይተላለፋል። እንዴት ነው እሱስ ነገር?
መልኪ ማለት ባለፈው ስወዳደር እናቴ ያወቀችው top 10 ላይ ስገባ ነው። Top 10 ላይ ከገባው በኋላ እህቶቼም ሁሉም ማለት እናቴ ብቻ የማታውቀው እህቶቼ ምናምን ያውቁ ነበረ። እሷ ምንድነው ተረድተናለች። አዎ፣ ስለተረዳችኝ አሁን ላይ ምንም ችግር የለውም፣ ከጎኔ ናት።
እሺ፣ በጣም አሪፍ፣ መልካም እድል።
እናመሰግናለን።
ያው በ confidence ሽ እኔ አሳልፍሻለሁ ተብያለሁ እና ያው አሪፍ አሪፍ comment ነው የሰጡኝ። እንግዲህ በ comment ኣቸው 100% አልፋለሁ።
Thank you አምረላይ።
Thank you.
ስሜ መቅደላዊት ካሱ ነው። የመጣሁት ከአዲስ አበባ ነው። ያው ዛሬ ኢትዮጵያ Next Model፣ ኢትዮጵያ Next Top Model ላይ ለ casting ነው የመጣሁት። እናም ፉክክር አለው ብዬ እጠብቃለሁ። ያውም በጣም።
Modeling ውድድሮች፣ fashion show ዎች ወይ ቁንጅና ውድድሮች ተወዳድረሽ ታውቂያለሽ ከዚህ በፊት?
አላውቅም። Fashion show I think አንዴ ግን አይ እንደዛ አትበይ።
አይቆጠርም። ስለዚህ አብዛኛውን ደግሞ ኢትዮጵያ Next Top Model ተወዳዳሪዎች ብዙ ልምድ ያላቸው ናቸው። አንቺ ከነሱ ጋር አብሮ መሆኑና መስራቱ እንዴት ነው? ወይኔ ይበልጡኛል ብለሽ confidence ሽ እንድታጪ ያደርግሻል ወይስ no?
አያደርገኝም። ምክንያቱም እነሱም ሰርተው ነው እዛ ጋር የደረሱት። አንድ ሁለት ደግሞ ፍላጎት ካለሽ ትሰሪያለሽ።
መቅደላይ ስለ ፋሽን ምን ታስባለች?
ፋሽን ማለት የራሴ አመለካከት ነው ወይስ ስለ fashion industry?
ያንቺ ከዛ ወደ fashion industry እንሄዳለን። ስለ ሀገራችን fashion industry እናወራለን። ከዛ
ፋሽን ደስ ይላል ማለት የሆነ ፍላጎቱም ባይኖርሽ እንኳን እንዲኖርሽ ያደርግሻል። ትንሽ ነው የሚያስፈልገው እና ደስ ይለኛል እኔ በጣም።
ሀገራችን ላይ እንዴት ነው፣ እያደገ ነው ብለሽ ታስቢያለሽ?
ያድጋሉ፣ ግን የሆነ ሰዓት በጣም ይጠፋሉ።
እየመጣ እየሄደ ነው ብለሽ ነው የምታስቢው? Fashion industry ውስጥ ወይ internationally ወይ ደግሞ ከሀገራችንም መግደላዊት ማንን አይታ ነው ተስባ ወደዚህ ኢንዱስትሪ የገባችው? ራሷንም ሊሆን ይችላል፣ የግዴታ ሰው መኖር የለበትም።
አዎ፣ like አንዳንዴ ሰዎች ሞዴል ለምን አትሆኝም ምናምን ይላሉ። በዛም ግን አንደኛው አንቺ ነሽ ከሀገር ሊያ ከበደ እና የውጭ ሞዴሎች like ስማቸውን ባላውቅም ግን በጣም አይ ነበር እያወረድኩኝ like walk ራሱ በስነ ስርዓት አይ ነበር።
በጣም አመሰግናለሁ።
Hi፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስኪ በደንብ pose አድርገሽ ቁሚ። አዎ፣ ልክ እንደሱ። ማን እንበል?
ስሜ መቅደላዊት ካሱ፣ መቅደላዊት ካሱ። የመጣሁት ከአዲስ አበባ፣ እድሜ 19፣ ሁለተኛ ዓመት የ accounting ተማሪ ነኝ። የምማረው ቅድስተ ማርያም ዩኒቨርሲቲ።
Okay። የት ሰፈር ልጅ ነሽ?
አቃቂ ቃሊቲ ክፍለ ከተማ።
አቃቂ ቃሊቲ 10ኛው ክፍለ ከተማ ነው የሚባለው አይደል?
የመጨረሻ።
አዲስ አበባ ሊወጣ ሲል። Okay፣ ደስ ይላል። ቃል ኪዳን ነው ያልሽኝ?
መቅደላዊት።
መቅደላዊት። እሺ መቅደላዊት፣ ቁመትሽን እና ክብደትሽን እስኪ ንገሪኝ።
ቁመቴ ሜትር ከ74፣ ኪሎ ከ74፣ ኪሎዬ 56 56።
56 ከፍ አይልም?
አይ አይልም፣ ይቀንሳል።
በሁለተኛው ዙር ከተገናኘን ወደ 50 ምናምን ወረድ።
አይ ይቀንሳል ከ56።
ቁመት አሪፍ ነው አለሽ እና እንግዲህ እስኪ ወደ እነሱ ደግሞ ልውሰድሽ።
መቅደላዊት አይደል? ልክ ነኝ። አንተ ነህ የተሳሳትከው። አይ ያለሽ አቋም ጥሩ ነው። Color ሽ በጣም ያምራል። ኢትዮጵያዊ color ነው። Walk ሽን በደንብ ብንሰራው ስልሽ ማናችንም አውቀን የመጣን የለንም፣ ግን ለነገ ጥሩ ሞዴል ለማውጣት እነዚህን ነገሮች ብናስተካክል ጥሩ ነገር የምናገኝ ይመስለኛል። አንቺ
አሪፍ ነው ያለው፣ የምታሳየን ነገር አሪፍ ነው ማለት ሁላችንም አሪፍ ነው አሪፍ ነው ስንልሽ ሁሉም ነገር አሪፍ ነው ማለት አይደለም። More ሰው አንቺን አሪፍ ላይ ነሽ ስልሽ በደንብ መስራት እንዳለብሽ ነው እኔም የሚገባኝ አይደለ? ስለዚህ next ላይ ተገናኘንም አልተገናኘንም ያለሽን ነገር ሁሌ ማዳበር እንዳለብሽ አስቢ። ስለመጣሽ እናመሰግናለን።
እኔም አመሰግናለሁ። Thank you። ጥሩ ነበር። እንዳሻሽል ነግረውኛል። ማለት እንዳሻሽል ነግረውኛል ስለ እንከን አለብሽ ብለው ሳይሆን ጥሩ ነው ግን ጥሩ ስንልሽ ማሻሻል እንዳለብሽ አውቀሽ እንጂ ጥሩ እንደሆነ ሁልጊዜም አይደለም ብለውኛል እና ደስ ብሎኛል።
እናመሰግናለን። እንግዲህ በዚህ episode ኣችን የነበረው እና እናንተም ውድ ተመልካቾቻችን የተከታተላችሁት 15ቶቹን top ተወዳዳሪዎቻችን ነበሩ። ውድድራችን ፈተናዎቹም አላለቁም። በሚቀጥለው ሳምንት አብረን እንገናኛለን። Ethiopian Next Top Model በናሁ ቲቪ ብቻ።